የምንጠቀመው ማለት ነው። ምክንያቱም ወራጅ የለም፣ ቦምባዎች ስለሌሉ የሚወገዱ ውሃ ከሻወር ቤት ከተለያዩ እንትኖች የሚወገዱ ውሃዎች እዚህ ላይ በመድፋት ነው የምንጠቀመው ማለት ነው። በዛ ነው የምናመርተው። አንደኛ ይሄ አካባቢው ዝናብ እጥረት አለው። ይሄን ደግሞ ለአካባቢው ህብረተሰብ ራሱ አርአያ ሆነን ለመገኘት ነው ይሄን የሰራነው ማለት ነው። ግን ሸንኮራ የለም። ሸንኮራ ደግሞ ከሌላ ቦታ ነው ያስመጣነው እና ሸንኮራ እዚህ ሀገር ላይ ማምረት እንደሚቻል ነው ለአካባቢው ገበሬ ራሱ
ሸንኮራ
ያሳየ ነው ማለት ነው። ቦምባ ስለሌለ እንደ ቦምባ ነው የምንጠቀመው ማለት ነው። ውሃ ተሸክመን ከዛ በዛ ዞረን ከምንመጣ እዚህ ጋር ውሃ እናስገባለን። እዚህ ጋር ውሃ እንዲሰራጭ ነው የምናደርገው ማለት ነው። ለአታክልቱ ማለት ነው። ለውስጠኛው የግቢ ውስጥ ያሉ አታክልቶችም በዚህ ነው የሚሄድለት በቱቦ አማካኝነት ማለት ነው።
እሺ።
በውስጥ ነው የሚታየው። ወደ ውስጥ ነው። አዎ፣ ይሄም ተመሳሳይ ከዛኛው ጋር ተመሳሳይ ነው። ያው እዚህ ጋርም በቆሎ ነው። ያው ቅድም እንደገለጹት እዚህ ጋር ውሃ የለም፣ ዝናብ እጥረት አለው እዚህ ሀገር ላይ እና እኛን ደግሞ ቅድም እንዳልኩት፣ ቅድም እንደገለጽኩት ያኛውን ይሄንን ምርቱ በቆሎንም ድንችም እዚህ ውስጥ ተተክሏል ማለት ነው። ይህን ደግሞ ዱባዎቹም አሉ። ምንድነው ይሄ ብዙ ምርቶች አሉ እዚህ ውስጥ ማለት ነው። አባብ ምርትም አለ እዚህ ውስጥ። ያው የምንጠቀመው ውሃ ቅድም እንደገለጹት ከፈሳሽና ከሻወር ቤትና ከተለያዩ እንትኖች የሚወገዱ ውሃዎች ነው እዚህ ላይ ምርቱን የምናመርትበት። ከዛ ነው ምርቱ የሚመረትበት። ይሄን ደግሞ ከአካባቢው ገበሬውም ያው አርአያ ሆነን በመገኘት።
እቺ ክፍል ምንድን ነው? ለምን አገልግሎት የምትጠቀምበት?
ያው እንግዲህ እዚህ ጋር
የሰራኸው አዲስ ነገር ካለ እዚህ።
ያው እዚች ጋር እንደምታየው እቺ መዝናኛ ቦታ ናት። ስፖርት የምንሰራው ያው ከሚሰጠኝ ግዳጅ ውጪ ስፖርት በጋራ ተሰብስበን ነው እዚህ ጋር የምንሰራ። እዚህ ጋር እንደምታየው ውጣ ውረዶች ይበዛሉ፣ ግዳጆች ይበዛሉ። እንደው በምናገኛት የትርፍ ሰዓቶችን ስፖርት እንሰራለን። ስፖርት ከሰራን በኋላ ደግሞ እዚች ጋር ቡናችን እያፈላን እዚህ ጋር በጋራ ነው የምንጫወተው እንደ ጋንታ ደረጃ ማለት ነው። እንደምታዩ ይሄም የወዳደቁ እንትኖች ናቸው የሰራ ነው። እንደ ሶፋ አይነት ነው የተሰራው ማለት ነው። በወዳደቁ እንትኖች ጣውላና ብረታ ብረቶች ነው የተሰሩት። እዚህ ጋርም ቬንቲሌተሮች አሉ። ቬንቲሌተር ደግሞ ያው ከወዳደቀው እንትን ነው። ቬንቲሌተሩ ከቀርከሃ ምናምን ነው የተሰራው። ከፕላስቲክ ነው የተሰራች። ይሄን ደግሞ ይሄም
የአየር ሙቀት በጠበቀ መልኩ ማለት ነው። እና ምቹ የስራ ቦታ ለመፍጠር መኖሪያ።
ሌላም ደግሞ እዚህ መኝታ ክፍል አለ።
መኝታ ክፍል ደግሞ ገሪ በቀን 7።
ያው አንደኛ እንደ ሰራዊት ግዳጅ ህዝብና መንግስት የሰጠንን ግዳጅ ለመፈጸም አንደኛ የአካባቢ ጽዳት መጠበቅ ግዴታችን ነው። ሁለተኛ ደግሞ የግል ጽዳት
ይወለወላል፣ ምን ችግር የለም። ይወለወላል፣ ምንም ግባ።
የግል ጽዳትና የአካባቢ ጽዳት የመጠበቅ ግዴታችን ስለሆነ አንደኛ ግዳጅ የምንወጣ በጤንነት ስንኖር ነው። ከዚህ አንጻር አካባቢያችንና ቤታችን የግል ንጽህና መጠበቅ ግዴታችን ስለሆነ ይህን ደግሞ እንደምታወቀው ማቴሪያል የወዳደቁ ማቴሪያሎች ነው አንስተን የሰራ ነው የሰራሁት።
ታነባለህ ወይስ እዚህ ጋር እንዴት ነው? መብራቷ ምናምን
አሉ፣ መጽሐፎች አሉ። እዚህ ጋር ይሄም ከወዳደቀ የብረታ ብረቶች ነው የተሰሩት። መብራት ደግሞ የተንቀሳቃሽ ነው፣ የሚንቀሳቀስ ነው። ከቦታ ወደ ቦታ ለማንቀሳቀስ የሚጠቅም ነው።
ሲነሳ አውቃለሁ። ብዙ በሻምበል ደረጃ ስናይም የእሱን ስም ታታሪ እንደሆነ ይገልጻሉ። በዚህ በ2 ዓመት ውስጥ እኛ በጋራ መስራት ከጀመርን ጊዜ ጀምሮ በመጥፎ ነገር አልሰማሁም ስለሱ ሲነሳ። ጓዶች ያሉት ሀሳብ ትክክል ነው። አሁን በፈጠራ ስራ እዚህ ያየነው ነገር የግል ክህሎት በጣም ማሳደግ የሚገባና ያንን ለማሳደግም ጥረት የሚያደርግ ጓድ ነው። በተለይ በዚህ ብቻ አይደለም። ሁልጊዜ ግምገማ ስንገመግም እነሱ ራሳቸው የሚገልጹት ግዳጅ ወጥቶም እንደ ወታደር በጣም ንቁ ነው። እንደ አመራር፣ እንደ አስር አለቃ team አለው። ያው አንዳንዴ ጋንታም ተወክሎ ያስተባብራል። በዚህ በኃላፊነቱ በጣም ታታሪና እንደ አመራር ራሱ የግዳጅም ሰው ለግዳጅ ሲወጣ እንቆቅ ነው። ቲሟ ጋንታዋ በጣም በነቃ ሳተላይት ሲወጡ ከፈለገ ራሱ እንደ ከሻፊ ይወጣል፣ ያስተባብራል፣ ቦታ ያስይዛቸዋል እና በጣም በዚህም የተካነ ነው። ወታደራዊ ብቃቱ ጎበዝ ነው። ሌላው ግን እርግጥ ይሄ አሁን ያለበት team ነው እያስተባበረ ያለ፣ በተሰጠው ኃላፊነት ጥሩ እያስተባበረ ነው ያለ። ምናልባት እንደ information ከዚህ በላይም ኃላፊነት ቢሰጠው ይሰራል የሚል ትዝብትና እምነት ነው ያለኝ።
ስለ ጋንታ 1 አስር አለቃ አብዲ ቀና የሚገልጸው ምንድነው? እኔ በሶስት ነገር ነው የሚገልጸው። አንደኛ አብዲ ወታደር ነው፣ ሁለተኛ ገበሬ ነው፣ ሶስተኛ ሙያተኛ ነው። አብዲ የትም ቦታ አስገባ፣ የትኛውም ስራ ላይ ሲታሰማራ ግዳጅ ሲፈጸም ደከመኝ ሰለቸኝ የማይል ሰው ነው። በወታደራዊ ቁመና ብትል የትኛውም ራሱን ትጥቅን ዝግጁ ከማድረግ፣ እዛ ያለ ቲሙን ዝግጁ ከማድረግ አለ የሚባል ጓድ ነው። እንኳን ለራሱ ተውና ለሻምበሉ ሞዴል ነው። ከዚህ በፊትም እንደሚሰማው ተሸላሚ ነው። እኔና እሱ የተገናኘን እዚህ ሰላም አስከባሪ ነው። እኔ የሬጂሜንቱ ስልጠና ኃላፊ ነበርኩ። አንድ ሻምበል አመራር ሲጎዳ ነው ወደዚህ የመጣሁት። ዞሮ ዞሮ እዚህ ባገኘሁት እኔ አብዲ ከድሮም ጀምሮ አውቃለሁ። ጠንካራ ጓድ ነው። ይሄ አሁን እዚህ የምናያቸው ነገሮች አብዲ ራሱ ያዘጋጀ አይደለም። እዚህ የወደቀ አንስቶ ነው እየሰራ ያለ ማለት ነው። እነኚህ ቤቶች ላይ ነበረ፣ ከላይ ወደዚህ ወደ ምሽግ ውስጥ።